አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬው ፕሮግራሜ ይዤላችሁ የቀረብኩት እጅግ በጣም የምንማርበት የምንደሰትበት ትልቅ ጉዳይ ይዤ ነው። እስከ መጨረሻው እንደምትከታተሉኝም ባለሙሉ ተስፋ ነኝ። እሺ ውድ ቤተሰቦቼ፣ እንግዲህ እንደነገርኳችሁ የዛሬው ፕሮግራሜ እጅግ በጣም ትልቅ ትምህርት የምንወስድበት ነው። ይሄው ምንድነው? ከዚህ በፊት ለረጅም ጊዜ ወደ 4፣ 5፣ 6 ቪዲዮ ሰርተንላቸዋል። ታውቋቸዋላችሁ። ሸህ ዙበይር ይሰኛሉ። አዲስ ለምታዩት ቤተሰቦቻችን ሸህ ዙበይር ማለት ለ17 ዓመት በካንሰር ህመም እየተሰቃዩ የሚገኙ ኡስታዝ ናቸው። እንግዲህ ካንሰሩ እዚህ ፊታቸው ላይ ነው ያለው፣ ግማሽ ፊታቸው ላይ ነው ያለው። ከዚህ በፊት ወደ ቱርክ በመሄድ surgery ተሰርቶላቸው ተመልሰዋል። አሁንም ግን የሚቀራቸው ሕክምና አለ። ምክንያቱም ያ የመጀመሪያ ሕክምና የተደረገላቸው በገንዘብ እጥረት ምክንያት ወደ ሀገራቸው ለመመለስ ተገደዋል። አሁን ግን በድጋሚ ለመሄድ ወደ 4 ሚሊዮን ብር ያህል ተጠይቀዋል። ይህንንም ብር ለማሰባሰብ በእኛ ቻናልም በተደጋጋሚ ጊዜ አቅርበናቸዋል። እንዲሁም እኛም ቪዲዮ ሰርተንላቸዋል። 2 ሚሊዮን እንደደረሰላቸው ከዚህ በፊት በሰራነው ቪዲዮ inform አድርገናችሁ ነበረ። አሁን ደግሞ ያለውን ሁኔታ በድጋሚ ልጃቸው አብዱልከሪም ጋር በመደወል የምንሰማው ይሆናል ማለት ነው። ከዛ በፊት ግን እሳቸውን በተመለከተ መናገር የምፈልገው፣ ሳልናገር ማለፍ የማልፈልገው አንድ ነገር ተከስቷል። ይሄ ነው እንግዲህ ትልቁ ትምህርት፣ ለኛ ትልቁ ትምህርት የሚሆነን ማለት ነው። ለዱንያችንም ለአሄራችንም የሚጠቅመን ስለሆነ ልነግራችሁ ወድጃለሁኝ። ምንድነው የሆነው? እንግዲህ ሼህ ዙበይር እንደነገርኳችሁ እጅግ በጣም በስቃይ ላይ የሚገኙ፣ በህመም ላይ የሚገኙ፣ ሕክምና ለማድረግም ገንዘብ እየተሰበሰበላቸው ያሉ ሰው ናቸው። በዚህ መሀል መጨረሻ ላይ በሰራነው ቪዲዮ አንዲት እህት ከዱባይ ትደውልልኛለች። እንግዲህ እቺ ኸይረኛ ልጅ ፎዚያ ትባላለች። ስላሉበት ሁኔታ የተወሰነ ብር እንደሚቀራቸው፣ 300 ሰዎች አንዳንድ ሺህ ብር ቢያወጡ እንኳን ሞልቶላቸው መሄድ እንደሚችሉ ባቀረብኩት ጥሪ መሰረት ይህንን ጥሪ ተከትላ ኸይር ጀዛዋን አላህ ይክፈላት። ያላትን፣ ቤተሰቦቿ አሁን ላይ በስደት ይገኛሉ። ነገር ግን ከነሱ ላይ ወስዳ ከአላህ ምንዳን ፈልጋ 4300 ብር ወደ ኢትዮጵያ ወደ እሳቸው ለመላክ እኔ ጋር ትደውላለች። የእሳቸውን account ሰጠኋት። እዚህ የሚልክላትን ሰው ደውላ ነገረችው። 4300 ብር አስገባላቸው ትለዋለች። ይህ ሰው ስላልተረዳት 4300 የእነሱን ብር ያስገባል በእሳቸው account። ወደ ኢትዮጵያ ሲመነዘር 79,800 ብር አካባቢ ይሆናል ማለት ነው። ከዛ በኋላ ይሄ ሰውዬ ይደውልላታል፣ ብሩን ይጠይቃታል ማለት ነው። በጣም ትደነግጣለች። ኸይር ስራ በሰራች እንደዚህ አይነት ስህተት መፈጠሩ በጣም ያስደነግጣታል። ወደ እኔ ደወለች። እኔም እንደሰማሁኝ አብሽሪ፣ ይሄ ነገር ሀቅሽ ነው፣ እሳቸውም ደግሞ ታላቅ አሊም ናቸው፣ ምንም ጥርጥር የለኝም ታገኛለሽ፣ አብሽሪ አልኳት። እሷም ሶበረች፣ ደወለችላቸው። ምንም አላቅማሙም፣ እኔም ጥርጥር የለኝም በእርግጥ ብሩን መልሰው አስገቡላት። ምንም በችግር ላይ ቢሆኑም፣ ምንም ብሩ ቢያስፈልጋቸውም ለመመለስ አላቅማሙም። ምክንያቱም በእኛ እምነት እጅግ በጣም ትልቅ ቦታ የሚሰጠው ነው። የሰው ሀቅ በጣም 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 የተከለከለ ነገር ነው። ስለዚህ ይህንን ማለት እንደ ማስታወስ ነው እንጂ የሰው ሀቅ ጉዳይ ላይ አብዛኞቻችን እናውቃለን። ስለዚህ ኡስታዙናን ደግሞ ይህንን ነገር እንደሰማው ምን አለበት አንድ ቤተሰብ ሁሉ ተደስቶ ካላቸው ብር ላይ ተጨማሪ ብር ገባልን ብሎ ካሰቡ በኋላ እንደገና ይሄ ብር የእርሶ አይደለም በስህተት ነው ተብለው ሲባል ትንሽ feel ያስደርጋል። ምክንያቱም እኒህ ሰው ስቃይ ላይ ነው ያሉት። ቤተሰቡ በሙሉ ተኝቶ እያደረ አይደለም፣ ህመም ላይ ናቸው። ቀጠሯቸው already እያለፈባቸው ነው። በዛ ሁኔታ ላይ ያሉ ብር መልሱ ሲባል የገባ ብር ከባድ እንደሚሆን ምንም ጥርጥር የለኝም። እኛ ደግሞ የኔ ቤተሰቦች ደግሞ ይህንን ነገር ሰምተው ዝም አይሉም። እስካሁን ለሼህ ዙበይር ምንም አስተዋጽኦ ያላበረከትን ካለን አሁንም ኸይር ለመሸመት እድሉ አለን። ስለዚህ ይህንን ነገር ተረባርበን ብንሞላላቸውና ወደ ቱርክ ሄደው ታክመው ቢድኑ የኛ ታላቅ ደስታ ነው የሚሆነው። አሁን እንግዲህ በቀጥታ ወደ ልጃቸው አብዱልከሪም እደውላለሁኝ። ያሉበትን ሁኔታ ብሩስ ምን ላይ ደረሰ የሚለውን ከሱ እንሰማለን። ኢንሻአላህ ተከታተሉን። እየጠራ ነው እንግዲህ።
ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አብዱልከሪም፣ ሶፊያ ነኝ። እንዴት ነህ?
አልሐምዱሊላህ ደህና ነኝ።
ደህና ነኝ አልሐምዱሊላህ። ቅድም ደውዬ ነበረ፣ ኡስታዙን አግኝቻቸው ነበረ። አሁን ተመልካቾቻችን ኡስታዙ አሁን ያሉበትን ሁኔታ ብሩስ ምን ላይ ደረሰ የሚለውን መልስ ለመጠየቅ ነው። እሱን ታብራራልኛለህ?
ኢንሻአላህ ኢንሻአላህ።
መርሃባ።
ኡስታዝ አሁን ያሉበት ሁኔታ ከበፊቱ ትንሽ ምንም አይሉ። አሁን አዲስ ራሳቸው ላይ ትንሽ የሚሰማቸው አንዳንድ ነገሮች አሉ። ያው በጊዜው ቆይታ ማለት ነው። ራሳቸው ላይ ያለው ቱቦ አፍንጫ ጋር ቱቦ አለ። እዚህም ወደ ሆዳቸው ላይ የምግብ ለምግብ እንዲ የሚገባላቸው ቱቦ አለ እና ከጊዜው ርዝመት በኋላ እነዚህ ቱቦዎች ትንሽ ከቦታ የመነሳት እና የመንቀሳቀስ እና ስሩ ደግሞ የመበላት ነገር እንደዛ አይነት ነገር ነው ያለው አሁን ማለት ነው። አሁን ባለው ሁኔታ እነዚህ ቱቦዎች ትንሽ ከቦታቸው መልቀቅና ህመም ትንሽ አልፎ አልፎ የመሰማት አጋጣሚ ነው ያለው እና ደግሞ ጨምሮ አንዳንድ ጊዜ ደም ከአፋቸው ይወጣል። እነዚህ ቱቦዎች ከቦታቸው ስለለቀቁ ማለት ነው። እናም ይሄ ነው ያለው አሁን በተጨማሪ ማለት ነው ጤናቸው ጋር ተያይዘው።
አብሽሮ፣ አላህ ያሽራቸው። አላህ ነው ሐኪሙ። እሺ፣ ገንዘቡስ ምን ያህል ደረሰ አሁን?
አሁን ገንዘቡ 2 ሚሊዮን እስከዚህ ያህል ነው።
በባለፈው ፕሮግራማችን ላይ 2 ሚሊዮን ደርሶልን ነበረ። አሁን ከዛ በኋላ ምን ያህል ጨመረልን ወይስ እንዴት ነው?
አዎ፣ ገንዘቡ ምንም ያህል ብዙም አልጨመረም። ነገር ግን ወደ 2 ሚሊዮን ምናምን ነው፣ በቃ እዛው አካባቢ ነው ያለው። አብዛኛው ይሄ ገንዘብ by the way አሁን ይለቀማል፣ ታውቃላችሁ፣ ገንዘቡ ይለቀማል። ነገር ግን የሚለቀመው ገንዘብ ሁሉም እነሱ ጋር አንዳንድ ጊዜ አይገባም፣ ታውቃላችሁ። ሌላ account ላይ ሰው የራሱ account ከፍቶ ወደዛ የማስገባት ሁኔታ ይፈጠራል ብዙ ጊዜ ማለት ነው።
ይህንን መቆጣጠር አይቻልም? እንዴት ነው? በምን ሚዲያ ላይ ነው እንደዛ እየሆነ ያለው?
አሁን አንዳንድ ነገሮች አሁን በቴሌግራም ላይ የሚከፈት በ group ማለት ነው።
Okay፣ እሺ።
ተከፍተው እንደዛ የሆነ account ላይ እነሱ ባያውቁበት ማለት ነው። ተከፍተው እንደዛ የሚለቅሙት አሉ እና ተጨማሪም ደግሞ እንደ ቤተሰባቸው ሆኖ አሁን አንዷ አዳማ ውስጥ ሂጃብ ለብሳ በቃ ባለቤቴ ነው የታመመብኝ ብላ እንደዛ የምትለምን ሴት ራሱ ተይዛ ነበር አዳማ ውስጥ ማለት ነው።
ኢና ሊላህ። እሺ። እሺ።
ባሌ ናቸው፣ ባሌ ሼህ ዙበይር ናቸው ብላ ሂጃብ ለብሳ ልጆችን ይዛ ስትለምን በቃ ሰዎች ያዟት እና
ያ ኢላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን።
እና እንደዚህ አይነት ሁኔታ አለ። አንዳንድ ሰዎች ደግሞ በራሳቸው ስም፣ በእርሳቸው ስም ማለት ነው ይሄንን ገንዘብ የሚለቅሙት እንደ ሰዎች አሉ እና ለእንደዚህ አይነት ነገር ነው ገንዘቡ exactly ወደ አዎ
ያልሞላው እንጂ እኔም እንግዲህ በሰራናቸው ህብረተሰቡ በጣም ሁሉም ነው የተንቀሳቀሰው።
እንጂ ህብረተሰቡ አዎ።
አሁን እኛ በምንሰራቸው ቪዲዮዎች ላይ በርካታ ሰዎች ናቸው እዝነታቸውን ያሳዩት።
አዎ
እኔ እንደዚህ እንዳውም ሰው ሲያዝን አይቼ አላቅም። እኔም ራሱ comment ላይ ብዙ ሰዎች ነው የሚጠይቁኝ።
አዎ እስማማለሁ።
ብዙ ጊዜ ነው ስልካቸውንም አካውንታቸውንም የምጽፈው የምሰጠውና በጣም ከባድ ከባድ ነገር ነው የምትነግረኝ።
አዎ
ለማንኛውም የሰው ገንዘብ እሳት ነው።
ከገንዘቡ ጋር ተያይዞ አዎ ይሄን ነው ልለው።
እንኳን በእሳቸው ላይ ይቅርና እሳቸው እዚህ ችግር ላይ ሆነው ህመም ላይ ሆነው ይቅርና በማንም ሰው ላይ የሰው ሀቅም ሆነ እንዳውም ከዚህ በተያያዘ አንድ የተናገርኩት ነገር አለ። ስለሱም ታጫውተናለህ።
አዎ
ኡስታዝ የመለሱት ብር አለ በእሳቸው አካውንት ገብቶላቸው መጨረሻ ላይ በሰራነው ቪዲዮ ላይ አንድ እህቴ አካውንታቸውን ጠየቀችኝ።
አዎ አዎ አዎ
ከዛ ላኩላት አስገባችላቸውና ያ ብር ስለሱ ብር ታውቃለህ አይደለ?
አዎ አዎ አውቀዋለሁ።
4300 ብር የኢትዮጵያ ብር ነው እንዲያስገባ የነገረችው።
አዎ አዎ እሷ
እሱ ደግሞ በእሷ በምትኖርበት ሀገር
በብር ተመንዝሮ ነው እርሳቸው ጋር የደረሰው 70 ምናምን ሺህ ነው።
አዎ
ከዛ በኋላ መልሱልን ይሄን ብር በስህተት ነው ምናምን ሲሉ እርሳቸው ወዲያው ነው የመለሱላቸው ማለት ነው።
በቃ አሁን ይሄ ህዝብ እንግዲህ ከእሳቸው መማር አለበት ማለት ነው። እኔ እንዳውም ብዙ ሰው በሀቅ ጉዳይ አይደፍርም፣ የሰውን ሀቅ አይነካም እያልኩ ስመሰክር ነበረ ወደ አንተ ከመደወሌ በፊት።
አዎ አዎ
ነገር ግን እሳቸው በእንደዚህ አይነት ችግር በእንደዚህ አይነት ስቃይ ውስጥ ሆነው እንኳን የገባላቸውን ብር የሰው ሀቅ መልሰዋል።
አዎ የሰውን ሀቅ
እና አብዛኞቻችሁ ይህንን ነገር የምታደርጉ ሰዎች፣ በእሳቸው ስም የምትነግዱ ሰዎች፣ ለእሳቸው ተብሎ የተደረገውን ነገር የምትወስዱ ሰዎች በላ ነው የሚሆነው።
አዎ ከዚህ ስራቸው መቆጠብ አለባቸው።
በጣም ከባድ ነው የሚሆነው ማለት ነው።
አዎ
ስለዚህ አላህ ደግሞ የተሻለ ይተካላቸው። እኔ ከእሳቸው ጥርጥር የለኝም።
ኢንሻአላህ።
እንደደወለችልኝ አብሽሪ ተረጋጊ ነው ያልኳት። እሷ ያው በሰው ሀገር ላይ ያለች ሰው ናት። እዝነት ተሰምቷት ነው ያለቻትን ብር አስተዋጽኦ ለማበርከት ብላ ነው የላከችው።
አዎ
ነገር ግን ያው ስህተት ተፈጠረ።
አዎ
ብደነግጥም አይገርምም። ነገር ግን እኔ ያልኳት አብሽሪ ነው ያልኳት። በቃ እንኳን ኡስታዝ ዘንድ ደርሶ አብዛኛው ሰው የገባው ሰው የሰው ሀቅ የገባው ሰው ይመልሳል።
አዎ
ምንም ጥርጥር አልነበረኝም በሳቸው። አሁን ደግሞ በሳቸው ስም ደግሞ የእሳቸውን ሀቅ የሚበላ ሰው ደግሞ አለ ማለት ነው። ይሄ በጣም ከባድ ፊትና ነው።
አዎ ብዙ ቦታ
በጣም በጣም ከባድ የአሄራን ነገር የረሳ ሰው መሆን አለበት ይህንን የሚያደርግ። ምክንያቱም ሁሉም ሰው ቋሚ አይደለም። ነገ ሂሳብ አላህ ዘንድ ሂሳብ ይጠብቀናል።
አዎ
ስለዚህ ከእሳቸው አራያ የእሳቸውን ድርጊት እንግዲህ ይህንን ቪዲዮ ያየ ሰው እንደሚማር ተስፋ አደርጋለሁኝ። ስህተት ላይ ያለም እንደሚመለስ ማለቴ ነው። እንኳን እጅ እግር ኖሮት ጤነኛ ሆኖ ቆሞ እየሄደ በችግር ላይ ያለን በስቃይ ላይ ያለን ሰው ሀቅ ይቅርና የማንኛውንም ንብረት አይደለም ብር ይቅርና የሰው እሾህ እንኳን ሳናስፈቅድ ከነካን እንደምንጠየቅ ነው እንግዲህ እምነታችን የሚያስተምረን።
ኢንሻአላህ። አዎ
ስለዚህ በዚች አጋጣሚ እንደምንማር ተስፋ አደርጋለሁኝ። ቀጠሯቸው መች ነበር አብዱልከሪም?
አዎ ቀጠሯቸው ደርሶ ሳይሆን ራሱ አልፈው ነበር ቀጠሯቸው ማለት ነው።
እሺ።
ነገር ግን ለመሄድ ደግሞ ሁለት ነገር ነው። አሁን አንደኛው የገንዘቡና ሁለተኛ ኤምባሲዎች አልነበሩም።
እሺ።
አሁን ገና ተመለሱ የኤምባሲዎች ማለት ነው። ለሱ ሁኔታ ነው እስከዛሬ የቆዩት።
Okay።
ዋናው ነገር ግን የገንዘቡ ነው። ገንዘቡ ሳይሟላ ከሄዱ እዛም ገና ወጪ ነው የሚወጣው ሆስፒታል ሳይገቡ ማለት ነው።
እውነት ነው። እዚህም እያሉ እኮ ቢሰበሰብም ገንዘቡ ኑሮ አለ፣ ህይወት አለ፣ ሕክምናም ይኖራል።
እዛ ደግሞ ገንዘቡ በዶላር፣ everything በዶላር ነው። አልጋ ራሱ በዶላር ነው። ገንዘቡ ደግሞ ካልተሟላ አልጋ ነው ዝም ብሎ የሚቀመጡ እንጂ ሕክምና አይሰጣቸውም ማለት ነው።
አዎ። እስኪ አብሽር አብሽሩ።
እና ይሄንን እዛ ከሚያወጡ እዚሁ ተቀምጠው ገንዘቡ እስኪሞላላቸው መጠበቅ ነው።
አብሽሩ እንግዲህ አላህ ከኛ ጋር ነው ብዬ አስባለሁ። እሳቸው ብዙ የተማርነው ነገር አለ። ሶብር ተምረናል። ይህንን መልእክት ለተመልካቾቻችን እናቀርባለን። ይሄ የመጨረሻችን ይሆናል ብለን ተስፋ እናደርጋለን። ከዚህ በፊት ያልሰጡም ያልለገሱም እጆች ካሉ አሁን በቀጥታ የእሳቸው አካውንትና ቁጥር ነው አሁንም የምንለቀው በእኛ ቻናል፣ በቀጥታ እሳቸው ጋር እንዲደርስ ተስፋ እናደርጋለን። ዱዓ አድርጉልን እንግዲህ ለእኛም። አብሽሩ፣ አላህ ከእናንተ ጋር ይሁን። በቅርቡ ተሟልቶላቸው ወደ ቱርክ ሀገር ሄደው ታክመው ደግሞ ደስታቸውን የምንካፈል አላህ ያድርገን።
ኢንሻአላህ።
ኢንሻአላህ። ከልብ አመሰግናለሁ አብዱልከሪም። ሰላም አለይኩም።
አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ውድ ቤተሰቦቻችን፣ እንግዲህ እኔ የደወልኩት ስለ ገንዘቡ ለመጠየቅ ነበረ። ነገር ግን አዲስ information ሰምቻለሁኝ። በእሳቸው ስም የተለያዩ ሰዎች አንድ በቴሌግራም group እየከፈቱ ለእሳቸው ብሎ እያሰባሰቡ ገንዘቡን ገቢ ባለማድረግ፣ ሌሎቹ ደግሞ እንደዚሁ የእሳቸው ባለቤት ነኝ በማለት ገንዘብ በመሰብሰብ ላይ የምትገኝ ሴት ተይዛለች አሉ አዳማ ከተማ ላይ። ይሄ በጣም የሚያሳምም የሚያሳዝን ነገር ነው። እንዴት አይነት ጭካኔ ላይ እንደደረስን እኔ ልረዳው አልቻልኩም። ሰው ልጅ እኮ ታሞ ብቻ አይደለም የሚሞተው። ህመም ጸጋ ነው። ለተረዳው ሰው አላህ ወንጀሉን ሊያብስለት የሚሰጠው ነገር ነው ህመም። ነገር ግን በታመመ ሰው ላይ ነገ ጧት እኮ እኛ መንገድ ላይ የሄድን በድንገት የመኪና አደጋ ሊደርስ ይችላል። እንደዚሁም ደግሞ አላህ ሱብሃነሁ ወተዓላ መውሰድ ይችላል። በሱ እጅ ያለን ሰዎች ነን። እኛ ምን አቅም አለንና ነው በታመመ ሰው ላይ እንደዚህ አይነት አስጸያፊ የሆነ ነገር የምንፈጥረው? የእሱንስ ሀቅ እንዴትስ ነው የሚበላልን? እና በጣም አሳማሚ ነገር ነው የሰማሁት። እጅግ በጣም አዝኛለሁ። ሁለት ጽንፍ ነው የሆነብኝ። እሳቸው እጅግ በጣም ችግር ላይ እያሉ እሳቸው ጋር የእርስዎ ነው ተብሎ የገባላቸውን ብር ሲመልሱ፣ ሌሎች ደግሞ ለእሳቸው ተብሎ የተሰጠውን ብር እየወሰዱ ነው ማለት ነው። እኔ ልናገር የፈለኩት የመጣሁት የሰው ሀቅ እንዴት እንደመለሱ በመንገር እንደገና ያንን ብር ደግሞ እኛ ደግሞ እንተካላቸው መመለሳቸው አይገርምም። ምክንያቱም ሙእሚን የሰውን ሀቅ አይበላም። ይሄ የታወቀ ነው። እንኳን በእሳቸው ደረጃ ይቅርና አብዛኛው ሰው ይሄንን ያውቀዋል ብዬ አስባለሁ። ነገር ግን ጭራሽ ለእሳቸው ብለው የሰበሰቡትን ብር ለራሳቸው መጠቀሚያ እያደረጉ ያሉ ሰዎች አሉ የሚባል ነገር ሰማን። በጣም ልብ የሚነካ ነገር ነው። አላህ ከዚህ ይጠብቀን፣ የሰው ሀቅ ከሚበሉት አያድርገን። አሁንም በድጋሚ ጥሪ እናቀርባለሁ። ሼህ ዙበይርን በተደጋጋሚ ከማቅረባችን የተነሳ አውቃችኋቸዋል። ህመማቸውም አዲስ አይደለም። ልጃቸው እንደነገረን ከሆነ የተቀጠሩበት ቀጠሮም አልፎባቸው ነበር። በዋናነት የገንዘብ እጥረት ነው። ገንዘቡ ባለመሟላቱ ምክንያት ነው። ገንዘቡ ሳይሟላ እዛ ቢሄዱ የበለጠ ጉዳት ነው። ምክንያቱም እዛ የሆቴል ወጪ፣ የምግብ ወጪ፣ የተለያዩ ወጪዎች በዶላር ስለሆነ እዛው አልቆ ተመልሰው ወደ ሀገራቸው የሚመለሱት ሕክምናውን ሳያገኙ። ስለዚህ ገንዘቡ ከተሟላ ግን በቀጥታ ወደ ሆስፒታሉ በመሄድ ሕክምናውን መውሰድ ይችላሉ ማለት ነው። የተለገሰው ብር ማሻአላህ ጥሩ ነው። ስለዚህ የቀረውን ብር ለማሟላት ብንሽቀዳደም ደስ ይለኛል። ከዚህ በፊት ያለገስን ሰዎች እንደው በኢትዮጵያ ብር አንዳንድ ሺህ ብር እንኳን ማዋጣት ብንችል በእርግጠኝነት አንድ ቀን እንኳን አያድሩም ብዬ አስባለሁ። እና እባካችሁን እባካችሁ እባካችሁ ውድ ቤተሰቦቼ፣ ይሄ የመጨረሻ ቪዲዮ ቢሆን ደስ ይለኛል። ከዚህ በኋላ ወደ አውሮፕላን ገቡ የሚለውን ዜና ባበስራችሁ ደስ ይለኛል።
ምክንያቱም ለእኔም ህመም ነው። ይህንን ነገር በተደጋጋሚ የእሳቸውን ስቃይ ማቅረቤ እኔም ደስ እያለኝ አይደለም፣ ደስ አይለኝም። የእውነት ነው የምላችሁ ምን ያህል ህመም ላይ እንዳሉ ስለምረዳ። ብስራት መስማት እንደኔ የጓጓ ሰው እንደው ምንም ነገር ሳይል ያለችውን 100 ብር ነው ሳይል፣ 200 ብር ነው ሳይል ያለውን የሰጠ ንፉግ አይባልምና ያለንን በማበርከት እሳቸው ቶሎ ከዚህ ስቃይ ተገላግለው ወደ ቤተሰቦቻቸው ተመልሰው ለኡማውም መልካም የሆነ ትምህርትን ማስተማራቸውን እንዲቀጥሉ እጋብዛቸዋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።